ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ቡናዋን ሸምጥጣ ወደ ውጭ ልካ፣ ወርቋን ለቅማ አጥባ ሸጣ፣ ዶላሩንም ሰብስባ፣ ሲጎልም ተበድራ ተለቅታ፣ የውጭ ምንዛሬውን ሰብስባ፣ ከአየር መንገዱ የሚመጣውንም ተቀብላ ነዳጅ በከፍተኛ የውጭ ምንዛሬ ወደ ሀገር ቤት ታስገባለች። የውጭ ምንዛሬ የተመደበለት ነዳጅ ግን አንዳችም የገንዘብ ሚኒስቴርም ሆነ የብሔራዊ ባንክ መስመርን ሳይስት ከተገዛ ኋላ ግን ከተማ ውስጥ ትርምስ ይፈጠራል። ይሄ ክፉ ልማድ ከፍተኛ ደረጃ ላይ ደርሶ የኢትዮጵያ አየር መንገድን ዋጋ አስከፍሎት ነበር መባሉን ከአንድ የመንግስት ከፍተኛ ባለስልጣን ሰማን። ይህን ወሬ ሰማንና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚውን ለማግኘት ሞከርን። እኛ እንደሰማነው ከሆነ ባለፈው ሰኔ ወር ነዳጅ ሀገር ቤት ገብቶ ሳለ በተፈጠረው artificial መሰወርና ሌላም በከፍተኛ በተጠላለፈ መመሳጠር ውንብድና ሰበብ የኢትዮጵያ አየር መንገድ ለአንድ ቀን በረራ እንኳ የሚሆን የሚበቃ ተጠባባቂ ነዳጅ እንዳልነበረው ነው። ይህ ማለት 138 ግድም የኢትዮጵያን ሰንደቅ ይዘው የሚበሩት የሰማይ መንገደኞቹ የምድር እስረኛ ሊያደርጋቸው እንደነበርም ሰምተናል። በሌላ ቋንቋ የኢትዮጵያ አየር መንገድ በተፈጠረበት ከፍተኛ የሌብነትና የንቅዘት ሰበብ 138 ግድም አውሮፕላኖች አገልግሎት መስጠት እንዳይችሉ ስጋቱ በጣም የቀረበ ነበር ማለት ነው። ሸገር ኤፍኤም 102.1 ይህንን ወሬ ሰምቶ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚውን አቶ መስፍን ጣሰውን ጠይቋል። የእሳቸው መልስ ይህ ነው።
አንድ ቀን ተኩል አይደለም፣ ለአንድ ጠዋት በረራ የሚበቃ እንኳን የማይዙባቸው በርከት ያሉ ቀናት ነበሩ። ለዚህም ነው ከውጭ ሀገር አውሮፕላኖቹን እንደ fuel truck እየተጠቀምን የነበረው።
ጎረቤት ሀገርም እኮ ፈተና እንደገጠማችሁ ሰምተናል። ለምንድን ነው በባዶ truck የመጣኸው የሚሉም ሀገሮችም እንደነበሩ ተሰምተዋል። ጅቡቲም ሱዳንም እንደዚህ እንደዚህ ያለ ፈተናም ነበር አይደለ? እንደዚህ ሲባል እኮ ወደፊትም ችግሩ እንደዚህ ይታለፋል ማለት ነው።
የለም፣ ዘለቄታዊ መፍትሄ ይፈልጋል። ይሄ ነዳጅ ከሌለ ግማሹ ቢያንስ ግማሹ አውሮፕላን አይበርም። ግማሹ ይዞት የመጣውን እዚሁ ጎረቤት ሀገር ሄዶ እንደገና ቀርቶ ሊሄድ ይችላል። ይሄ መሰረታዊ መፍትሄ ይፈልጋል።
የኢትዮጵያ አየር መንገድ በዚሁ ሰበብ ለብዙ ቀናት በርከት ያሉ አውሮፕላኖችን ከመደበኛ መንገዳቸው አውጥቷል። አየር መንገዱም በዚህ ምክንያት ለከፍተኛ ወጪ ተዳርጓል።
በቂ ትራኮች ይህን ሊያመላልሱ የሚችሉ መኖር አለባቸው፣ መመደብ አለባቸው። ችግሮችም ካሏቸው ችግሮቻቸው ሊፈቱላቸው ይችላል። ከዚህ በፊት ያልነበረ ከቅርብ ጊዜ ወዲህ የመጣ ችግር ነው። ይስተካከላል ተስፋ አለን። ከመንግስት ጋር በዚሁ ጉዳይ አብረን እንሰራለን። ብዙ ቀናት በርከት ያሉ አውሮፕላኖቻችንን ከመደበኛ መንገዳቸው እያወጣን እዚሁ ጎረቤት ሀገር ኢንቴቤ፣ ብዙ ጊዜ ጅቡቲ፣ ካይሮ እያስነካን ከዚያ ነዳጅ ይዘው እንዲሄዱ አድርገናል። ይሄ በአየር መንገዱ ላይ ከፍተኛ ወጪ ያመጣል፣ የመንገደኞች መጉላላት ይፈጥራል እና ይሄ በዚህ ብዙ ችግር አጋጥሞናል። ልክ ነው። ይሄ አንድ ፈተና ነበር።
ለኢትዮጵያ አየር መንገድ ነዳጅ የሚያቀርቡት ድርጅቶች ስንት ናቸው? ነዳጅ አቅራቢዎቹ በጊዜው በገቡት ውለታ መሰረት ለአየር መንገዱ ሰፍረው ያላስረከቡት ለምንድን ነው? ምክንያታችን ምንድን ነው ብለው ነው ለአየር መንገዱ የነገሩት።
አዲስ አበባ ላይ አራት ድርጅቶች አሉ አውሮፕላኖቻችን ላይ ነዳጅ የሚጭኑልን እና ቦታ አላቸው፣ ኤርፖርት ማከማቻ አላቸው። Reserve ቀስ እያለ እያለቀ እየወረደ እየወረደ ሄዶ መጨረሻ አንድ ቀን ተኩል አይደለም ለአንድ ጠዋት በረራ የሚበቃ እንኳን የማይዙባቸው በርከት ያሉ ቀናት ነበሩ። በ truck ነው የሚመጣው። ትራኮቹ በተለያየ ምክንያት አንዳንዴ ለእኛም ሊገባን በማይችል ምክንያት በጊዜው አያመጡም ነበር እና ከገንዘብ ሚኒስቴር፣ ከኢትዮጵያ ነዳጅ ኮርፖሬሽን እና ከሌሎችም ከሚመለከታቸው የመንግስትም እና የግል ድርጅቶች ጋራ ብዙ ውይይቶች አድርገናል። ብዙ ጥረት አድርገናል። እኛ በትክክል አናውቀውም። ምክንያቱ ነዳጅ በጊዜው ባለመድረሱ ምክንያት ኦፕሬሽናችን ላይ አሉታዊ ተጽዕኖ አመጥቷል።
ለመሆኑ እንዲህ እስኪሆን ድረስ መንግስት ምን ይሰራ ነበር? ወደፊትስ እንዳይደገም ምን ማድረግ አለበት? የነዳጅና ኤነርጂ ባለስልጣን ዋና ዲሬክተርን አግኝተናቸዋል። ሳህረላህ አብዱላሂ ዋና ዲሬክተር፣ ጉዳዩን ታውቁታላችሁ ወይ የሚለውን የመጀመሪያ ጥያቄ ያደረግንላቸው።
ሰኔ ላይ በእርግጥ ተፈጥሮ የነበረው የአየር መንገዱ የባሰ ችግር ቢሆንም፣ ነገር ግን ከዚህ በፊት ባልተለመደ ሁኔታ አጠቃላይ ድፍን ኢትዮጵያ ማለት በሚቻልበት መልኩ ከፍተኛ የሆነ የነዳጅ hoarding የነበረበት እንደነበር አይተናል። መጠባበቂያ ክምችትም ወጥቶ እጥረቱ ያለባቸው አካባቢዎች ላይ እንዲገለበጥም ተደርጓል ማለት ነው።
ችግሩን ለመፍታትስ ምን ታስቦ ይሆን?
እውነት ነው። ይሄን በተመለከተ እንግዲህ ከትራንስፖርተሮችም ጋር ከዚህ በፊት ውይይት ተደርጓል። በተለይ ጉዳዩን ግዝፈት ተረድቶ መፍታት ስለሚገባ ማለት ነው። በሁለተኛ ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር ውይይት አድርጎ ይሄንን በዘላቂነት መፍታት ያስፈልጋል።
የአየር መንገዱን ነገርናችሁ እንጂ በሀገር በከተማው ያለው ተሽከርካሪ ሁሉ በሆዳቸው በሚያስቡ የገዛ የሀገር ልጆች ሰበብ በየጥጋጥጉና በየነዳጅ ማደያው ተሰልፈው እየዋሉ እያደሩ ኢኮኖሚው በብርቱ ሲመሳቀል ነበር። ኢትዮጵያ ለዓመቱ ይበቃል ያለችውን የምትፈጀውን ነዳጅ ለመግዛት 3 ቢሊዮን 346 ሚሊዮን 955 898 የአሜሪካን ዶላር አውጥታለች። ግን በሀገር ልጆች ከፍተኛ ኔትወርክ ውንብድናና የነቀዘ ትስስር ምክንያት ኢኮኖሚው ተሳክሮ አልፏል። ሀገር ከእሳት ማጥፋት ስራ እንድትላቀቅም ለሚያጠፋው ሁሉ ጥርስ ያለው ቅጣት እንደሚያስፈልገው የሚናገሩት ብዙ ናቸው።